የአዲስ አበባ ከተማ ምክር ቤት ባካሄደው አንደኛ ዓመት የስራ ዘመን ሶስተኛና የበጀት ዓመቱ ማጠቃለያ ጉባኤ ላይ የቀረበውን የአስተዳደሩን የ2014 በጀት ዓመት እቅድ አፈጻጸም ሪፖርትን አስመልክቶ ከምክር ቤት አባላት ለተነሱ ጥያቄዎችና አስተያየቶች የሚመለከታቸው አካላት ምላሽና ማብራሪያ ሰጥተዋል። በበጀት ዓመቱ በተለይ በስራ ዕድል ፈጠራ ስኬት ማስመዝገብ ተችሏል ያሉት የአዲስ አበባ ከተማ ምክትል ከንቲባና የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ ኃላፊ አቶ ጃንጥራር አባይ በቀጣይ ከአመለካከት ጋር ተያይዞ በዘርፉ የሚስተዋሉ ተግዳሮቶችን መፍታት ይገባል ብለዋል።
ከእቅድ አኳያ በዚህ በጀት ዓመት ስኬታማ የሆነ የቋሚ የስራ ዕድል ፈጠራ ስራ ተከናውኗል። በቅጥርም ቢሆን በማኑፋክቸሪንግ ኢንዱስትሪ ላይ ባለው ስምሪትም ቢሆን ቀላል የማይባሉ እንቅስቃሴዎች ተደርገዋል። በስራ መረጣና በስራ ስምሪት ላይ ያለው የአመለካከት ችግር ወደፊት የሁላችንንም ትግል የሚጠይቅ ተደርጎ ካልተወሰደ በስተቀር አሁንም የሚፈትኑ ስራዎች አሉ። የዕለት ገንዘብ ማግኛ ዘዴዎችን እና የዕለት ገንዘብ ማግኛ ጸጋዎችን ብቻ target አድርጎ ርብርብ የማድረግ፣ በተለይ በከተሞች መሀል አካባቢ ያሉት አማራጮች ውስንነትን ምክንያት በማድረግ በልዩ ሁኔታ በዕለት ገቢ ማስገኛዎች ላይ የማተኮር ሁኔታዎች ተስተውለዋል። እነዚህና ተመሳሳይ ችግሮች በመኖራቸው አሁንም የአመለካከት ትግል ማድረግ ይኖርብናል። በሌላ መንገድ በአስተሳሰብ ደረጃ የስራ መስክ ወይም ደግሞ የስራ ፈጣሪ ተቋም መንግስት ብቻ አይደለም። መንግስት ምቹ ሁኔታ ፈጣሪ እንጂ የስራ ፈጣሪ ተደርጎ ሊወሰድ አይችልም። የስራ ፈጣሪዎች የግሉ ዘርፍና ራሱ ኢንተርፕራይዙ መሆኑን ግንዛቤ መያዝ ያስፈልጋል።
የመስሪያ ሼዶችን ከማስተላለፍ ጋር በተያያዘ በበጀት ዓመቱ ፈታኝ ሂደት መታለፉን ያመለከቱት አቶ ጃንጥራር ችግሩን ለመፍታት እርምጃዎች መወሰዳቸውን አብራርተዋል።
ብዙ ሼዶች በዚህ ከተማ ውስጥ ተሰርተዋል፣ ግን ለተጠቃሚዎች አስተላልፈናቸዋል። 5 ዓመት የሞላቸውን ወስነን እርምጃ እየወሰድን ነው ያለነው። በእርግጥ በዚህ ብዙ ፈታኝ የሆኑ ችግሮች እየገጠሙ ናቸው ያሉት። 5 ዓመት እንቆይ እንጂ ሀብት አላፈራንም፣ የት ነው የምትጥሉን የሚል ጥያቄ በስፋት ይነሳል። ነገር ግን ከታች ደግሞ የስራ እድል ያልተፈጠረለት ሰፊ ቁጥር ያለው ወጣት አለ። ቢያንስ ይህንን ለማስተካከል የሚያስችል ምንም አይነት ውጤት ያላመጡ፣ የስራ እድል ያልፈጠሩ፣ እንዲሁ ሼዱን ለሌላ ወገን ያስተላለፉት ላይ እርምጃ እየወሰድን ነው ያለነው።
በፈተናዎች ውስጥ ሆኖ የበጀት ዓመቱን እቅድ ለማሳካት ርብርብ መደረጉን የጠቀሱት በአዲስ አበባ ከተማ ምክር ቤት የመንግስት ተጠሪ አቶ መለስ አለሙ በሂደቱ ለተገኘው ውጤት የአመራሩ ቁርጠኝነትና የሕዝቡ ድጋፍ በዋነኝነት የሚጠቀስ ነው ብለዋል።
የዓመቱን አፈጻጸም ማየት ያለብን እነዚህ ዙሪያችን የከበቡ ፈተናዎችን በሙሉ በአንድ ጊዜ መቋቋም የሚችል አቅም መፍጠር ማለት ቀላል ጉዳይ ተደርጎ መወሰድ የለበት። ስለዚህ በአንድ ጊዜ የሚያጋጥሙ በርካታ ፈተናዎችን ተቋቁሞ መሻገር የሚያስችል የአመራር ስርዓት፣ ይህንን የሚደግፍ የህዝብ ሁኔታ ስለተፈጠረ፣ ጠንካራ መንግስት ስላለ እነዚህን ፈተናዎች ተቋቁመን ለመሻገር የምናደርገው ጥረት ሌሎቹ የሚያዩበት መንገድ በአግራሞት ነው። እኛ ግን ይህንን በአግባቡ ይዘን አሁንም ከፊታችን ያሉ ፈተናዎችን ለመሻገር አቅም አድርገን መጠቀም አለብን የሚለው ጉዳይ ላይ ምክር ቤቱ ጠንከር ያለ አቋም መውሰድ፣ መልእክት ማስተላለፍ በጣም ጠቃሚ ይመስለኛል።
በውጭና በውስጥ የሚቃጡብንን ፈተናዎች አልፈን ያስመዘገብነውን ውጤት በቀጣይ በጀት ዓመትም በተሻለ መልኩ ለመፈጸም በትኩረት መስራት ይኖርብናል ብለዋል።
የልማት ጥያቄ አለ፣ የመልካም አስተዳደር ጥያቄ አለ፣ ከአገልግሎት ጋር የሚያያዙ፣ ከሁሉ በላይ ደግሞ ከኑሮ ውድነት ጋር ተያይዞ የመጡ ጫናዎች አሉ። እነዚህ ጫናዎች መንስኤያቸው ይታወቃል። የውስጥም አለ፣ የውጭም አለ። በማክሮ ኢኮኖሚ ደረጃ የሚታዩ ጫናዎች አሉ። ከሁሉ በላይ ደግሞ እንደዚሁም ሰው ሰራሽ የሆኑ ችግሮች ሁሉ አሉ። እነዚህን ችግሮች ተቋቁሞ በህዝባችን ላይ የከፋ ጉዳት እንዳይደርስ፣ ይሄ የከፋ ጉዳት ደግሞ ከኢኮኖሚ አልፎ የጸጥታ የደህንነት ችግር እንዳይሆን፣ ሀገር የማፍረስ አጀንዳ እንዳይሆን፣ ይህም በሌሎቹ ወገኖች ደግሞ ወደዚህ እንዲመጣ ከሚሰሩ ስራ ጋር ተዳምሮ ሌላ ፈተና እንዳይሆንብን ከፍተኛ ርብርብ የተደረገበት ዓመት። ለዚህ የአቅም ጉዳይ ካልሆነ በቀር የፍላጎት ችግር እንደሌለው የከተማ አስተዳደሩ በወሰዳቸው እርምጃዎች ለማረጋገጥ በተግባር ችሏል። በተለይ ዝቅተኛ ገቢ ያላቸው የህብረተሰብ ክፍሎች የተደጎሙበት መንገድ ትምህርት የሚወሰድበት ተቀምሮ እንዴት መስፋት አለበት፣ እንዴት ዘላቂ መሆን አለበት የሚለውን ጉዳይ በሚቀጥለው እቅዳችን እንደተቀመጠው ትኩረት ሰጥተን መስራት የሚገባን ለህዝባችን እና ከህዝባችን የወጣው አመራርና ስርዓቱ ከዚህ አንጻር የሰጠው ምላሽ ቀላል ትርጉም ሊሰጥ አይገባም።
ከህብረተሰቡ የዕለት ተዕለት እንቅስቃሴ ጋር ግንኙነት ያላቸውን አገልግሎቶችን ከከተማው ሕዝብ ቁጥርና ፍላጎት አንጻር ለማመጣጠን በትኩረት መሰራት አለበት ያሉት ደግሞ በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ስራ አስኪያጅ አቶ ጥራቱ በየነ ናቸው።
መዘጋጃ ቤታዊ አገልግሎት የምንላቸው የውሃ፣ የመብራት፣ የወሳኝ ኩነት መሰል አገልግሎቶች በየዕለቱ የሚሰጡ service ኦች ናቸው። በተከበሩ የምክር ቤት አባላትም ሲነሳ እንደነበረው እነዚህ ደግሞ ከከተማው ነዋሪ ቁጥር ጋር በቀጥታ የሚያያዙ ናቸው። የአንዱ ማንሳት የፈለኩት ከፍተኛ የሆነ የሰው ፍልሰት ወደ ከተማ ውስጥ የሚገባበት ሁኔታ እንዳለ በምክር ቤት አባላት ተነስቷል። ይሄ በአንድም በሌላ መልኩ ደግሞ የምንሰጠው አገልግሎት ላይ፣ የምንሰጣቸው አቅርቦቶች ላይ ከፍተኛ ጫና የሚፈጥሩ ናቸው ማለት ነው። ስለዚህ በአንድ መልኩ ወደ አዲስ አበባ የሚኖር ያለውን ፍልሰት ከሌሎች ክልሎች ጋር መስራት፣ እንደ ሀገርም በልዩ ትኩረት ይህንን ስራ የሚመራበት የጋራ እቅድ ወጥቶ የሚመራበት ሁኔታ መፈጠር አለበት።
በወሳኝ ኩነት አገልግሎት ላይ የሚስተዋሉ ችግሮችና ብልሹ አሰራሮችን ለማስተካከልም እየተሰራ መሆኑንም ጠቁመዋል።
በደንብ የታወቀና ደረጃውን የጠበቀ የኩነት ምዝገባ የሚካሄድበት፣ የመታወቂያ አሰጣጥ ስርዓቱን የምናዘምንበት ስራዎች ጀምረናል። እቅድም ወጥቷል። በአጭር ጊዜ ውስጥ ዘላቂ መፍትሄ የሚሰጥ ይሆናል። ከአጭር ጊዜ አንጻር ደግሞ በመቆራረጥ ሂደት ውስጥ ያጋጠሙ የነበሩ ክፍተቶችን የሳይንስና ቴክኖሎጂ ከቴሌ እና ከተለያዩ ተቋማት ባለሙያዎችን በማውጣጣት ችግሩን ለማቃለል እየተሰራ ነው ያለው። ከዛ በላይ ግን የተከበሩ ምክር ቤት አባላትም ሊያግዙ ነው የሚገባው። የወሳኝ ኩነትና የመታወቂያ አገልግሎት ለጸጥታ ስጋት በሚሆን መንገድ በብልሹ አሰራር ከውስጥም መታወቂያ የሚሰጥበት፣ እንደዚሁም ደግሞ በ forged መታወቂያዎች የሚታተሙበት ሁኔታ በመኖሩ ለጊዜው አቁመን ያለ ነው። አሁን የመታወቂያ አገልግሎት አሰጣጥን፣ እድሳትንም እንደዚሁ ለተወሰነ ጊዜ በጣም አስገዳጅ ለሆኑ ጉዳዮች ካልሆነ በስተቀር አቁመን ያለ ነው። እነዚህን ያቆምንበት ዋናው ምክንያት system ኡን የሚሰራ መሆኑን ማረጋገጥ እና ለብልሹ አሰራር ያልተጋለጡ ተጨማሪ አሰራሮችን ለመዘርጋት ነው።